ዛሬ እንግዲህ በተዘዋዋሪ ወይም ደግሞ ኢቀጥታዊ marketing ኡ ላይ ተጽዕኖ መፍጠር የሚችሉ ነገሮች ምንድን ናቸው ነው የምንለው። ምክንያቱም ትናንትና በቀጥታ ተጽዕኖ የሚፈጥሩ ነገሮች ምን ምን እንደሆኑ አይተን ነበረ። እንግዲህ እነዚህ ነገሮች ብዙ ናቸው፣ ግን ውስኖቹን ነው የምናየው። እና ዛሬ እስቲ የመጀመሪያው ኢኮኖሚያዊ ሁኔታ ነው የምናየው። ኢኮኖሚያዊ ሁኔታ ስንል እንግዲህ ሁለት ነገር አንድም የግለሰቦችን የገቢ ሁኔታ ሁለተኛ ደግሞ የመንግስትን ወይም የሀገሪቷ ብንል ነው የሚሻለው፣ የሀገሪቷን GDP ወይም ደግሞ ጠቅላላ ምርት ሁኔታ ይወስነዋል ማለት ነው። በተዘዋዋሪ ምን ማለት ነው? የህዝብ ወይም የ individuals የእያንዳንዱ ሰው የገቢ ሁኔታ በጨመረ ቁጥር ሰዎች የራሳቸው የግል ፍላጎት ከፍ እያለ ይሄዳል። ማለት የመግዛት አቅማቸው ከፍ እያለ ይሄዳል ማለት ነው። ስለዚህ እኛ ጋር positive የሆነ ጥሩ የሆነ ግንኙነት አለው ማለት ነው ከድርጅታችን ጋር፣ ከንግዳችን ጋር። የሀገሪቷም GDP እያደገ በሄደ ቁጥር እንግዲህ ያው የዜጎች እድል የስራ እድል ይከፈታል፣ ሰዎች ስራ እድል ያገኛሉ። በዚያ ጥሩ የሆነ ግንኙነት ይፈጠራል ከተቋማችን ላይ positive የሆነ። በተቃራኒው ደግሞ የገቢዎች ሰዎች individual ገቢ ሲቀንስ ወይም ደግሞ የ GDP ውን በዛው ልክ የሀገር GDP ሲወርድም ያው የዜጎች ስራ አጥነት ይጨምራል፣ ኢንቨስትመንት ይቀዛቀዛል ምናምን ምናምን ስለሚሆን በዛው ልክ negative የሆነ impact ይኖረዋል ማለት ነው። እንግዲህ በሁለተኛ ደረጃ የምናየው ተፈጥሯዊ ሁኔታዎች ናቸው። ተፈጥሯዊ ሁኔታዎች ስንል እንግዲህ እንደ natural disaster አይነት ነገሮች፣ እነዚህ ነገሮች ለምሳሌ አሁን አፋር ላይ እየተከሰተ ያለው ነገር እዛ አካባቢ ያለው ንግድ ላይ negative የሆነ ትልቅ impact ይኖረዋል። ምክንያቱም ይሄ ተፈጥሯዊ ነገር ለንግድ ሁኔታው አመቺ ነገር አይፈጥርም እና እንደዚህ አይነት ነገሮች ሲፈጠሩ እዚህም ሆነን ከአፋር አካባቢ ጥሬ እቃ የሚመጣልን ሰዎች ካለን አሁንም ተጽዕኖ ይፈጥርብናል። እና እንደነዚህ አይነት ነገሮች ሲኖሩ፣ ምናልባት ጎርፍ አይነት ነገሮች ሲኖሩ፣ ድርቅ አይነት ነገሮች ሲኖሩ ቀጥታ ንግዱን በቀጥታ ሁኔታ ይጎዳዋል ተብሎ ይታወቃል። ይሄ obvious ነው። በሶስተኛ ደረጃ ላይ ያለው እንግዲህ ቴክኖሎጂ ሁኔታ ነው። የቴክኖሎጂ ለውጥ ወይም የቴክኖሎጂ ሽግግር ጥሩ የሆነ አገልግሎት ወይም ደግሞ ጥሩ የሆነ ምርት ያመርታል ተብሎ ስለሚታሰብ ልክም ነው ደግሞ ይህ ንግዳችን ላይ negative ም positive ም impact አለው። ምሳሌ ዜጎች ጥሩ ቴክኖሎጂ ጥሩ ምርት ሊያመርት ስለሚችል ከእኛ የተሻለ የሆነ ቴክኖሎጂ ወዳለው ተቋማት መሄዳቸው አይቀርም እና እንደዚህ አይነት የቴክኖሎጂ ተጽዕኖ ከፍተኛ ነው። በ next እና በትልቅ የሚታወቀው ፖለቲካዊ ሁኔታዎች ናቸው። እንግዲህ ምናልባት መንግስት የሚከተለው ርዕዮተ ዓለም፣ በዚህ ጉዳይ ላይ የሚወጡ ፖሊሲዎች፣ ደንቦች፣ የንግዱ አንዳንድ ህጎች፣ እነዚህ ነገሮች በጣም ቀጥታ የሆነ ተዘዋዋሪ የሆነ ንግዱ ላይ የራሳቸው የሆነ ተጽዕኖ ይፈጥራሉ። እና ሁኔታ ሌላው ያው የባህል ሁኔታ ነው። የህዝቦች ወይም ደግሞ የሀገራችን ህዝቦች የአኗኗር ዘይቤ፣ ህግ፣ norm ኦች፣ አንዳንድ የተለያየ አይነት ባህሎች ስላሉ እነዚህ ወጎች ምናምን ምናምን እነሱም ቀጥታ የሆነ በተዘዋዋሪ የሆነ ጉዳቶች አላቸው ከንግዳችን ጋር ማለት ነው።